በአዲስ አበባ በአድዋ ድል መታሰቢያ አዳራሽ ከተረጅነት ወደ ምርታማነት ለተሟላ ሀገራዊ ሉዓላዊነትና ክብር በሚል ሀሳብ ህዝባዊ ውይይት ተካሂዷል። በውይይቱም የመዲናዋ ነዋሪ የሆኑ የተለያዩ የህብረተሰብ ክፍሎች ተገኝተዋል። ኢትዮጵያ ከተረጅነት ለማላቀቅ የተለያዩ ንቅናቄዎችን ተግባራዊ በማድረግ ውጤት እየተመዘገበ እንደሚገኝ ነው በመድረኩ የተጠቀሰው። የመድረኩ ተሳታፊዎች ከተረጅነት አስተሳሰብ ለመላቀቅና የምግብ ዋስትናን ለማረጋገጥ ሊሰሩ ይገባል ያሏቸውን ሀሳቦች አንስተዋል።
ተረጂነት አንገት ያስደፋል፣ demoralized ያደርጋል፣ ሰው ቀና ብሎ እንዳይሄድ ያደርጋል እና እጅግ ክፉ በሽታ ስለሆነ ዛሬ ነቅለነው ልንጥለው ይገባል። እኔ አንድ የምለው ነገር አለ። ከማማት ማልማት፣ ከምናማ ብናለማ የተሻለ ነው።
መስራት ያስከብራል። እርዳታ ግን ሁሌ ውርደት ነው፣ የሰው ሸክም መሆን ነው። ከዚህ መውጣት ደግሞ እጅግ አስፈላጊ ይመስለኛል። ስለዚህ ሁላችንም በዚህ አስተሳሰብ ከተነሳን የማናለማው የማንሰራው ነገር የለም።
ይሄ አሁን ለምሳሌ በዓላት በመጣ ቁጥር የድሃ ድሃ ምገባ፣ ማዕድ ማጋራት የሚባለው ነገር አለና ማጋራት አንጻር ወረዳዎች ብሎም ክፍለ ከተማዎች ለምንድን ነው ባላቸው ነገር ላይ create አድርገው income generate ሊያመጣላቸው የሚችል ነገር የማይፈጥሩት?
የግብርና ሚኒስትሩ ዶክተር ግርማ አመንቴ ከድህነት ለመውጣት ምርትና ምርታማነትንና የዜጎችን ገቢ የማመንጨት አቅም ማሳደግ ላይ ሊሰራ ይገባል ብለዋል።
ከዚህ ልንወጣ የምንችለው ምርትና ምርታማነትን በመጨመር፣ የበለጠ በማምረት፣ አምራች ዜጋ በመፍጠር፣ ገቢያችንን በመጨመር ነው። አዲስ አበባ ከተማ ውስጥ ማድረግ ያለብን አንዱ ነገር ሰዎች ገቢያቸውን ሊጨምር በሚችል productive በሆነ መንገድ ወጣቱም ሌላውም ጊዜውን እንዲጠቀም ማድረግ ነው። ጊዜን የት አቃጥላለሁ፣ ጊዜን የት አጠፋለሁ ሳይሆን እንዴት አድርጌ ነው እዚሁ ከተማ ውስጥ 18፣ 16፣ 12 ሰዓት ምሰራው ወደሚል ካመጣና ገቢው ከጨመረ ቅድም ያላችሁት ነገር ችግሮቹ እየተፈቱ ይሄዳሉ።
የአማራ ክልል ርዕሰ መስተዳድር አረጋ ከበደ ከተረጅነት ወደ ምርታማነት ለመሸጋገር የሁሉም አካላት ቅንጅት አስፈላጊ መሆኑንና ለዚህም በትኩረት ሊሰራ እንደሚገባ ጠቅሰዋል።
ለረዥም ጊዜ ውስጣችን የገባ እና ስረ መሰረት ያለው ችግር ነው። ረጅም ጊዜ ትግል ማድረግ አለብን። ስረ መሰረት ያለው ትግል ማድረግ አለብን፣ ይሄንን ከህብረተሰባችን ውስጥ ለማስወጣት። ስለዚህ ይህን ለመግባባት የሚያስችል ስራ መስራት አለብን። ሁለተኛ፣ ይሄ ስራ በአንድ ሴክተር በአንድ ተቋም ብቻ የሚፈጸም ስራ አይደለም። የአካላትን ቅንጅት ይጠይቃል። ልክ ኢትዮጵያ ኢትዮጵያ እያልን በደምና ባጥንታችን አስከብረን እኛም ኮርተን መላ ጥቁር ህዝቦች እንዳኮራን ሁሉ አፍሪካውያንን በዚህም ጉዳይ ተምሳሌት ሆነን በዓለም አደባባይ ድህነትን አሸንፋ ተረጅነትን አስወግዳ አሁንም በሙሉ አንደበት በሙሉ ክብርና ዝና አጀንዳዋን በዓለም ማህበረሰብ ዘንድ የምታሰማ የምታስፈጽም አገር ለመመስረት ተግተን መስራት አለብን።
መሰል ውይይቶች በተለያዩ ከተሞችም ተካሂደዋል።
ከዚህ ጉዳይ ጋር በተያያዘ የአዲስ አበባ ከተማ ምክትል ከንቲባ ጃንጥራር አባይ ከተማ አስተዳደሩ ከተረጅነት ሊያላቅቁ የሚያስችሉ በርካታ ስራዎችን እያከናወነ ይገኛል ብለዋል። በቀጣይም ምርታማነትን በመጨመር ኢትዮጵያን ከተረጅነት ወደ ለማላቀቅ የሚሰራው ስራ ይጠናከራል ብለዋል።
ድህነትን እናስወግዳለን ወይም እንቀንሳለን ስንል ይሄ ዝም ብሎ መረዳዳትን መተሳሰብን የሚያላላ ጉዳይ ሳይሆን ራሳችን በራሳችን እንቻል ነው። እንችላለን ደግሞ አቅም አለን የሚል ነው። አቅማችን ራሳችን ከተጠቀምንበት በራሳችን ሀብት፣ በራሳችን ሀገር፣ በራሳችን ውስጥ ያሉ ዜጎቻችን፣ በሀገራችን ውስጥ ያሉ ዜጎችን ማገዝ፣ መርዳትና መለወጥ እንችላለን። እጃችንን ለውጭ የሀገራችን ሉዓላዊነት በሚያጠፋ መንገድ አንዘረጋም። ከሰራን መለወጥ እንችላለን። በተለወጥነው ልክ ደግሞ ሀገራችንን ማልማት እንችላለን። ወገኖቻችንን ማገዝ፣ መተጋገዝ እንችላለን የሚል መርህ ያለው ነው።